አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁ? ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ኢንሻአላህ ቀለል ያለ ሸወርማ እናዘጋጃለን በቤታችን ማለት ነው። የሚያስፈልጉኝ ነገሮች አዘጋጅቻለሁ። ያው እንዳይንዛዛ ሁሉንም አቅርቤ ነው የመጣሁት። ምን እንዳቀረብኩኝ አሳያችኋለሁ። እንደምታዩት ያው በመጀመሪያ ዶሮ ነው ማለት ነው። እንደዚህ ቀጠን ቀጠን ተደርጎ በደንብ ታጥቦ የተቆራረጠ ዶሮ። ከዛ እዚህ ጋር ቅመሞች አሉኝ። ይሄ የሻወርማ ቅመም ነው ማለት ነው። እሱ ከሌላችሁ እነዚህ መጠቀም ትችላላችሁ። እነዚህ እንደተለመደው ድንብላል፣ ቁንዶ በርበሬ፣ ከሙን እና ባብሪካ ናቸው። እና የሻወርማ ቅመም አለኝ የተዘጋጀ የራሱ ነው ይሄ ማለት ነው። ይሄ ካላችሁ ነው፣ ከሌላችሁ ባሏችሁ ነገሮች ቤት ውስጥ ባሏችሁ ቅመሞች መጠቀም ትችላላችሁ። ከዛ ደግሞ እርጎ ነው። አንድ ሁለት ማንኪያ እርጎ እንጠቀማለን። እዚህ ጋር ነጭ ሽንኩርት አለኝ፣ ዘይት ዘይቱን፣ olive oil፣ ትንሽ የካቻብ እና ጨው፣ ከዛ ደግሞ خل፣ እዚህ ጋር ግማሽ ሎሚ እጠቀማለሁ ማለት ነው። ማቀላቀያዬን እዚህ ጋር አዘጋጅቻለሁ። የምጠቀምበት ቂጣው ደግሞ ይሄ ነው ማለት ነው። የራሱ ቶርተላ ነው። ቤት ውስጥ ማዘጋጀት ይቻላል። ዛሬ ግን እኔ በውጩ ነው የምሰራው ማለት ነው። አብራችሁን ቆዩ። ሌሎች የሚያስፈልጉንን ነገሮች በቀጣይ እንሰራለን ማለት ነው። ድንችም እንጠብሳለን፣ አሳያችኋለሁ። እንደምታዩት ነጭ ሽንኩርቱንና ትንሽ እርጎ ጨምሬያለሁ። 2 ማንኪያ ማይሞላ እርጎ። ከዛ ቅመሞቹን፣ ዘይት ዘይቱን ወይም olive oil የሚበቃችሁን ያክል፣ እኔ ብዙ ስላልሆነ ትንሽ ነው የምጠቀመው ማለት ነው። ትንሽዬ ካቻብ። እኔ በነገራችን ላይ ያው ሰፍሬ አልጠቀምም፣ በአብዛኛው በግምት ነው የምጠቀመው። ለዛ ነው እናንተ አንድ ማንኪያ መለካት ትችላላችሁ። ጨው፣ ከዛ ግማሽ ያዘጋጀነው ሎሚ ማለት ነው። ፍሬውን አውጡት እናንተ፣ እኔ ማውጣት። ትንሽዬ خل ወይም ኮምጣጤ እንጨምራለን። ግዴታ አይደለም በነገራችን ላይ ያው ሎሚም ከተጠቀማችሁ በቂ ነው። እኔም ፍላጎቴ ስለሆነ ነው። በደንብ እናቀላቅለዋለን። እሺ በደንብ ካቀላቀልነው በኋላ ዶሯችንን የምንጨምረው ማለት ነው። እናንተ ጨዋችሁን በቂ መሆኑን አረጋግጡ። ያው በኋላ ሲጠበስም መጨመር ይቻላል። ከዛ ዶሮውን በደንብ እናዋህደዋለን ማለት ነው። እንደዚህ ካዋህድነው በኋላ ከሸፈናችሁት በኋላ ይቀመጣል ማለት ነው። እኔ አሁን አንድ 10 ደቂቃ ሆኖታል፣ ግን ጊዜ ስለሌለኝ እኔ አሁኑ ጠብሰዋለሁ ማለት ነው። እናንተ ግን ሰዓት ካላችሁ ግማሽ ሰዓትም አንድ ሰዓትም ከዛም በላይ ወቅት ካላችሁ ብታስቀምጡት የበለጠ ቆንጆ ነው የሚሆነው ማለት ነው። ሌላው ደግሞ እዚህ ጋር ድንች አለ። በዚህ መልኩ ቆራርጫዋለሁኝ። እኔ ያው ትንሽ ነው ይበቃኛል ለእኔ ማለት ነው፣ ለሻወርማው ብቻ ስለሆነ። እናንተ ከጎን ማድረግም ከፈለጋችሁ ጠብሳችሁ በርከት አድርጋችሁ ቆራርጦ። ሌላ ደግሞ እዚህ ጋር ሶስ እሰራለሁ ማለት ነው። ለምኑ እዚህ ጋር የምንቀባው ይሄ እንደ ቂጣውን የምንቀባው ሶስ እንሰራለን። ለሶሱ የሚያስፈልጉን ነገሮች እንደምታዩት ትንሽዬ ነጭ ሽንኩርትና እርጎ አለኝ። ከዛ ጨው እንጨምራለን እንደተለመደው። ከዛ እዚህ ጋር ይሄ ጠሂና አለኝ ማለት ነው፣ እሱን እንጠቀማለን። ጠሂና የማያውቅ ያለ አይመስለኝም፣ በሀገራችን ሰሊጥ ነው ማለት ነው። አንድ ሁለት ማንኪያ የሚሆን ጠሂና ተጠቅሜያለሁ ማለት ነው። ከዛ ሎሚ ነው፣ ግማሽ ሎሚ ጨምቃለሁ። ከዛ በደንብ እናቀላቅለዋለን። ጠሂናው ያነሰ ስለመሰለኝ እኔ ትንሽ ልጨምር፣ እናንተ እንደ ፍላጎታችሁ። የዘባዲው ጣዕም እንደ በደንብ እንደ እንትን የእርጎ ጣዕም እንዲወጣ ከፈለጋችሁ እርጎ ማብዛት ትችላላችሁ። አሁን ሶሱን በዚህ መልኩ አዘጋጅቻለሁ። አሁን የማደርገው ዶሮዬን እጠብሳለሁ ማለት ነው። እሳት ላይ ፎረንም ማስገባት ትችላላችሁ። እንደዚህ ሲኒ ላይ አድርጋችሁ ፎረን ውስጥ መጥበስ ትችላላችሁ፣ ወይም oven ውስጥ ማለት ነው። ከዛ ድንቹን ደግሞ ያው ትንሽዬ ጨው ነው የማደርገው እኔ። እናንተ ሌላ የድንች አጠባበስ ዘዴ ካላችሁ እሱን ተጠቀሙ። ድንችን ጠብሳለሁኝ ማለት ነው። መጥበሻችሁን በደንብ አግላችሁ እሳቱ high ነው እና ጥብስ እስከሚል እናበስለዋለን ማለት ነው። እሳቱን መቀነስ አይጠበቅብንም ቶሎ ስለሚበስል፣ በዛ ላይ እርጎ ውሃ ያወጣል ማለት ነው። እዚህ ደርሷል ማለት ነው። ከዚህ በላይ በደንብ color እንዲይዝላችሁ ከፈለጋችሁ ትንሽ ማብሰል ትችላላችሁ። እኔ ግን በቃው ማለት ነው። በዚህ መልኩ በቂ ነው፣ በስሏል ማለት ነው። ድንቹም እዚህ ደርሷል ማለት ነው። እሱም እየበሰለ ነው። ቂጣ አለ ቅድም ያሳየኋችሁ። እዚህ ጋር ዶሮ አለ። እዚህ ጋር ደግሞ የጠበስኩት ድንች አለ። ለሚፈልግ ሰው ሙከለልም አለ። ይሄንን ማድረግ ትችላላችሁ ማለት ነው። በዚህ መልኩ ነው የምንጠቀልለው። ቅድም ያዘጋጀነውን ሶስ እንደዚህ እንቀባለን። ማብዛት ማሳነስ ትችላላችሁ እንደ ፍላጎታችሁ። ከዛ ዶሮ ነው የምንጨምረው ማለት ነው። ከዛ መጠቅለል ነው። ለእኔ ለመቅረጽ ስለማይመቸኝ ጠቅልዬ ላሳያችሁ። እንደዚህ ነው የምንጠቀልለው ማለት ነው። ቪዲዮ እንዳላስረዝም ይሄ ማንም አያቅተውም። ከዛ ከጠቀለልን በኋላ ሳጭ ላይ ማገላበጥ ትችላላችሁ፣ መጥበሻ ላይ። ካልሆነ ደግሞ እኔ የምጠቀመው ከዛ እኔ ዛሬ የምጠቀመው ይሄንን ነው ማለት ነው። የካህራባውን ነው። እናንተ መጥበሻም ላይ ማገላበጥ ትችላላችሁ። አሁን ይሄ ይበቃዋል፣ ላወጣው ነው። ይህን ይመስላል። ትንሽ ሞቅ እንዲልና ትንሽ color እንዲይዝ ነው ማለት ነው። መጥበሻም ላይ ማድረግ ትችላላችሁ፣ ይሄኛው የሌላችሁ ሰዎች። ከዛ ይሄን አውጥተናል፣ ሌላውን እንጨምራለን። እንደዚህ እያደረጋችሁ ሙከለል እኔ ትናንሹ ነው ያለኝ ማለት ነው። እናንተ ያላችሁን ተጠቀሙ። ትላልቁ ነው። ሙከለል ማለት ኪያር ነው። ይሄ በነገራችን ላይ በጣም ትናንሹ ስለሆነ ነው እንጂ ኪያር ነው ማለት ነው። ግን ግዴታ አይደለም፣ ፍላጎት ካላችሁ ነው። ሌላ የተለያዩ ነገሮችን መጨመር ትችላላችሁ። በግዱንስ፣ የሰላጣ ቅጠል፣ እናንተ ይመቸናል፣ ያስፈልገናል የምትሉትን ነገር መጨመር ትችላላችሁ ማለት ነው። በቀላሉ በዚህ መልኩ ሻወርማን ቤት ውስጥ ማዘጋጀት እንችላለን። መጨረሻውን አሳያችኋል።